ቅዳሜ ከሰዓት ነው። በመጽሐፍ ዝግጅታችን ላይ ነው የምንገኘው። እንግዲህ በዚህ በመጽሐፍ ዝግጅት ሁልጊዜም እንደምናደርገው በተለያዩ ጉዳይ ላይ የተጻፉ መጽሐፍትን ደራሲያኑን እንዲህ እንጋብዛለን። ደራሲያኑን ብቻ ደግሞ ሳይሆን ተርጓሚያንንም እንዲሁ ወዲህ እናመጣለን። ዛሬ ስለ ሕግ ጉዳይ እናነሳ ዘንድ ወደናል። ደራሲውም በዚህ ይገኛል።
አዎ፣ ስለ ሕግ ስናነሳ ደግሞ ሁላችንም በተለያየ መንገድ የሚመለከተን ጉዳይ ነው። መብታችን እስከምን ድረስ ነው፣ ሕግስ የት ድረስ ነው እኛን የሚያግዘን የሚለውን ነገር እንግዲህ በደንብ ሕግን እና ፍትህን የተመለከተ መጽሐፍ ጠበቃ አበባው አበበ አዘጋጅቷልና ወንጀልና ፍትህ ይሰኛል። ከስር ደግሞ ሕግን አለማወቅ ከተጠያቂነት አያስጥልም በቃል አጋኖ ምልክት ተቀምጧልና እነዚህን ሀሳቦች ሁላችንም ስለሚመለከተን እንግዲህ በደንብ የሚያስገነዝብ መጽሐፍ ነው ያዘጋጀልን።
አዎ፣
ደራሲው እዚህ አጠገባችን ያለው ቆመን እንቀበለው።
ሁላችንም እንቁምና እንቀበለው። እናመሰግናለን።
Thank you።
እሺ፣ እናመሰግናለን። Thank you። እሺ፣ እንግዲህ በቅድሚያ መጽሐፍን መጻፍ ትልቅ ዋጋ ስላለው እኛም በየሳምንቱ ይህን ፕሮግራም የምናደርገው ለጸሐፍት ያለንን አክብሮት ለመግለጽ ነው። ቆመንም አጨብጭበን የምንቀበለውም እንዲያው። ስለዚህ እንኳን ደስ አለህ ልንልህ እንወዳለን ስለ መጽሐፍ።
እንኳን አብሮ ደስ ያለን።
እዚሁ አያይዘን ጥቂት እንተዋወቅ አይደል ጽጌ? አዎ፣
አዎ፣ እንግዲህ አበባው አበበ ጠበቃ ሲባል በሬዲዮም በተለያዩ መንገዶች ቤተሰብ ነህ ለኛ። አሁን ደግሞ መጽሐፍ አዘጋጅተህ መጥተሃል እና ትንሽ ለቅዳሜ ከሰዓት ቤተሰቦች ይህን ፕሮግራም የሚከታተሉ ደግሞ እስኪ እንተዋወቅ።
አመሰግናለሁ አክብራችሁ ስለጋበዛችሁኝ ደስ ብሎኛል። ደስ ብሎኝ ነው የተገኘሁትም። ጠበቃ አበባው አበበ እባላለሁ። የህግ ባለሙያ ነኝ። ህጉ ምን ይላል የሚል የራዲዮ ፕሮግራም አዘጋጅና አቅራቢ ነኝ ላለፉት 10 ዓመታት ያህል በራዲዮ ቤተሰቡ ዘንድ በብዙ መልኩ እታወቃለሁ። ዛሬ ደግሞ ይሄ ወንጀልና ፍትህ የተሰኘ መጽሐፍ በወንጀል ህጉ ላይ፣ በወንጀል ስነስርዓት ህጉ ላይ፣ በ criminal justice system ይሉታል፣ በዛ ላይ አዘጋጅቼ ቀርቤያለሁ። አመሰግናለሁኝ።
መልካም።
ከርዕሱን ጀምር አይደለ? ከመጽሐፉ ሽፋን እንግዲህ ሚዛን አለ። የሁለት ሰዎች አእምሮ ወይም ጭንቅላት ምስል አለበት እና ወንጀልና ፍትህ፣ በወንጀል በኩል ያለው ጥቁር ነው፣ በፍትህ በኩል ያለው ነጭ ነው እና ይሄ የመጀመሪያው ይሄ የሽፋን ስዕሉ ምንድን ነው የሚያመላክተው?
በዋናነት እንግዲህ ወንጀል ሲባል intent ነው፣ ከሀሳብ የሚመነጭ ስለሆነ ወንጀለኛ አይነት ሀሳቦች በብዙ መልኩ ያው ጥቁር ጠባሳ የሚጥሉ፣ መነሻቸው በራሱ ከማህበረሰብ ጽንፍ ሆነው የሚከወኑ ሊሆን እንደሚችል ይገመታል። ይህንን ስል ሁሉም ነው እያልኩ አይደለም። አንዳንዴ ባለማስተዋል በቸልተኝነት የሚፈጸሙ ወንጀሎች ሊኖሩ እንደሚችሉ ግልጽ ነው። ግን በዋናነት ግልጽ ለማድረግ ያህል ሽፋኑም ላይ ሲታይ ሁለቱም ሚዛኖች በተመሳሳይ መልኩ ነው ያሉት፣ ግን አንዱ ጥቁር አንዱ ነጭ ነው። ጥቁሩ የአእምሮ ሁኔታን ማሳየት የፈለግነው ምንድን ነው? የወንጀል ሐሳብን፣ የወንጀል ድርጊትን፣ ያኛው ደግሞ ነጩ ፍትህን። ያው ፍትህ ልባችንም ውስጥ ሰላም፣ ልባችንም ውስጥ ንጹህ ነው ተብሎ ስለሚታሰብ አእምሮም ላይ እንደዛ አይነት ተጽዕኖ አለው ብዬ ስለማስብ ነው በዛ ደረጃ ያስቀመጥነው።
በተለይ ለእኛ ማህበረሰብ የህግ ነገር እምን ደረጃ ነው? ስለምንስ ተጻፈ መጽሐፉ?
ተፈጥሮ የሆኖ እማቃትን ማሳወቅ እወዳለሁኝ። አሁን ህጉ ምን ይላልም? Ignorance of law has no excuse ይላሉ በእንግሊዝ አፉ። ህግን አለማወቅ ከተጠያቂነት አያስጥልም። ስለዚህ አላወቅኩም፣ ስላላወቅኩ ነው፣ ስላልመሰለኝ ነው ብለህ ይቅርታ የሚያሰጥህ ተግባር አይደለም። በፌዴራል ማናቸውም ደረጃ ፍርድ ቤቶች እንዲሁም በኦሮሚያ ክልል ማናቸውም ደረጃ ፍርድ ቤቶች ላይ ጠበቃና የህግ አማካሪ ነኝ ከ2005 ዓመተ ምህረት ጀምሮ። So በስራ ላይ እያለሁ የሚያጋጥሙኝ ነገሮች በራሳቸው ሰዎች ባለማወቅ፣ ሰዎች በመሰለኝ፣ ሰዎች በደሳለኝ የሚፈጽሙት ችግር ቀላል አልነበረም። በዛውም ልክ የተጠያቂነት ሁኔታ ሲመጣባቸው ደግሞ በእጅጉ ቤተሰባቸውን፣ ስራቸውን ከማህበረሰቡም እስከ መገለል ድረስ ሊያስደርስ የሚችል ብዙ አይነት ማህበራዊ ምስቅልቅል ያመጣል። So በህጉ ምን ይላል ፕሮግራም ሂደቴ ውስጥ ምንድን ያስተዋልኩት ትልቅ የህግ አለማወቅ gap አለኝ ሀገር። አሁን ብዙ ጋዜጦች ላይ እኔ የህግ ጽሁፎች ብዙ አናይም። ቴሌቪዥን ፕሮግራሞች እኔ ራዲዮ ፕሮግራሞች እኔ በብዙ መልኩ ለማህበረሰቡ ተደራሽ በሆነ መልኩ አናይም። ምናልባት ሰዎች ባለማወቅ በይሆናል ብለው የሚሰሩትን ጥፋት ለሁሉም ሊገባ በሚችል መልኩ Elite ኡም አይቶ ብዙ ሊማርበት፣ ብዙ ሊጽፍበት፣ ነገ መነሻ ሊሆነው በሚችል መልኩ ሊሄድ የሚችልበት ነው። ግን በዛውም ልክ ደግሞ የህግ ግንዛቤ የሌላቸው፣ ምናልባት ማንበብ መጻፍ የማይችሉም እኮ እጅግ ብዙ ማህበረሰቦች አሉ። ለነዛም በሚሆን መልኩ ሊሆን ቢችል ብዬ ያዘጋጀሁት ነውና ህግን አለማወቅ ከተጠያቂነት አያድንም ሲባል ህግን አለማሳወቅ ሲሆን የህሊና ግምት አያስመጣ ይሆን የምትል ጥያቄ አለች እንደ ባለሙያ፣ ያቺን gap ም ለመሙላት አይነት ነው።
ይህን መጽሐፍ አንብበው ሲጨርሱ እንደው የኔ target መጥቷል ወይም ደግሞ ህግን አውቋል፣ ወንጀል ይቀንሳል አይነት ሀሳብ አለ? ስታዘጋጀው ምን ነበር ያሰብከው?
አዎ፣ ምንድን ነው፣ ልክ ነው። Volume ኡ ሰፋ ያለ መጽሐፍ ነው።
ሰፊ ነው በጣም።
አዎ፣ ቀለል ባለ አማርኛ፣ ቀለል ባለ አጻጻፍ ነው ያዘጋጀሁት፣ እንዳልኩት ለሁሉም በሚገባ ልክ። ለምሳሌ እዚህ መጽሐፍ ላይ 10 chapter ኦች አሉ፣ ምዕራፎች አሉ። እነዛ 10 chapter ኦች በተዋረድ ተያያዥ ሆነው የመጡ ናቸው። ለምሳሌ አንድ ሰው ተጠረጠረ ብለን እናስብ። ሲጠረጠር ምን አይነት right ኦች ይኖሩታል? እየተጣራበት ነው ብለን እናስብ። ወንጀሉ በምን መልኩ ራሱን defend ያደርጋል? ምን ማስረጃዎች ማቅረብ ይችላል? ይኖርበታል? ከተያዘም በኋላ ፍርድ ቤት ቀረበ፣ ተወሰነበት። ከተወሰነበት በኋላ በምን እስኪወሰን ድረስ ለምሳሌ ቅጣት ማቅለያ ምክንያቶች ምን፣ እንደዚህ አሁን elementary የምንላቸው በህግ ባለሙያዎች ዙሪያ ቅጣት ማቅለያዎች ምን ሊሆኑ ይችላሉ? ከታሰረ በኋላ ገባ ማረሚያ ቤቶች፣ አመክሮ የሚባለው ምንድን ነው? ይቅርታ ምንድን ነው? ምህረት ምንድን ነው? ተመልሶ ወደ ማህበረሰቡ ሲቀላቀልስ ይሄ presumption of innocence የሚባል አለ አይደለ? አንድ ሰው እስኪወሰንበት ድረስ ነፃ ነው የሚባል principle፣ እነሱን አይነት ነገሮች ለማስኬድ ነው። እና የማስረጃ ሚዛን በምን መልኩ እንዲመዝን፣ አንድ ሰው ማስረጃዎቹን በምን መልኩ ያቀርባል፣ ክርክሮቹን በምን መልኩ ያደርጋል፣ ለሱ የሚሆኑ ቅጣት ሊያስቀንሱ የሚችሉለትን ነገሮች ሁሉ ህጉ የሰጠው መብት አለ። By the way፣ አላውቅም ካልክ ዳኛው ሊያይ የሚችለውና እዛ bench ላይ የተቀመጠበት ፍቅድ የሆነ ስልጣን አለው። So ከዛ ውጪ ሊሄድ ስለማይችል እያዘነም ቢሆን ይሸኝሃል ወደ ማረሚያ ቤት። ለምን ይሄንን አንሳ ብሎ consult የማድረግም ህጉ right አይሰጠውም። So እነዚህ አይነት ነገሮችን በእጅጉ ስለሚያሰርጽ ማህበረሰቡ ውስጥ ምናልባት አንድ ሰው ይሄን መጽሐፍ አንብቦ ሲጨርስ፣ አንዳንዴ እኮ ወንጀልን ስላረከው ብቻ አይደለም የምትጠረጠረው፣ ሳታረገውም ትጠረጠራለህ። So ሳታረገው ከሆነ ከተጠረጠርክበት እንዴት ነው ነፃ የምትወጣው? ምን አይነት ማስረጃዎች ነው የማስረጃ ሚዛን ሆነው ለአንተ የሚያደሉት የሚሉትን ነገሮች በደንብ ስለሚመዝንበት እርግጠኛ ሆኜ የምነግርህ የተሻለ የህግ ወንጀልና ወንጀል ላይ ነው የተጻፈው። ሰብአዊ መብቶች፣ ዓለም አቀፍ የሰብአዊ መብት ድንጋጌዎች፣ አህጉር አቀፍ የብሔራዊ የሰብአዊ መብት ድንጋጌዎች፣ ብሔራዊ የህግ ማዕቀፎች እንዲሁም ደግሞ የወንጀል ህግና የወንጀል ስነ ስርዓት ህጉ ላይ ከ practice ኡ አንጻር፣ ከተግባሩ አንጻር ስለሆነ የመዘን ነው። በደንብ አድርጎ የተሻለ ግብአት ይኖረዋል። ራሱንም defend or ለመከላከል በሚያበቃው ዝግጅት ልክ ያደርገዋል ብዬ አስባለሁ።
ከራሳችን ህይወት ጋር ስለሚገናኝ ይመስለኛል የህግ ነገር የሚጣፍጠው። እንዴ በህግ ዙሪያ የተጻፉ መጽሐፍት፣ የወንጀል መጽሐፍት፣ የወንጀል ነክ ፊልሞች እንዴት ነው ሊስቡን የሚችሉት? Because በአንድም በሌላም ከህይወታችን ጋር ስለሚገናኙ እኮ ነው። ወይ እኛ ላይ የደረሱ ናቸው፣ ወይ ቤተሰብ ላይ፣ ወይ ማህበረሰቡ ላይ፣ ወይ በቅርብ የምናውቀው ሰው ላይ የደረሱ ናቸው። ግን ሁሌም አንጀቴን የሚበላኝ ምን መሰል፣ እንደው በህግ አንጻር አንድ ተጠርጣሪ ከቤቱ ሲወሰድ ባለቤቱና ልጆቹ፣ ያው በተለያየ ጊዜ እንሰማለን፣ ባለቤቱና ልጆቹ እያዩ ይወሰዳል። ሁልጊዜ እኔ ለአእምሮዬ ይሄ ሰላም አይሰጠኝም። ማለት በእነሱ በባለቤቱና especially በልጆቹ አእምሮ ውስጥ ሆነን ህጉ ለምንድን ነው እዛ የማያየው ብዬ አስባለሁ። እንግዲህ ከሞራል አንጻር because ካለ ኃጢአታቸው ነው እነዛ ይሄ እድሜ ልክ ያ ነገር አይለቃቸውም።
ከሞራል አንጻር
ፖሊስ ባዩ ቁጥር ወይም ደግሞ መለዮ የለበሰ፣ አዎ ይሄ ነገር ሁሌ ጥያቄ ይሆንብኛል።
እውነት ነው። Trauma ውስጥ ይጨምራቸዋል።
እንደው ምናልባት ከጉዳያችን ካልወጣን በስተቀር ጥቂት ሀሳብ ብንሰጠን ደስ ይለኛል።
አዎ፣ ምናልባት እንደዚህ አይነት ነገሮችን እንደው አያይዤ ለመመለስ ያህል ለምሳሌ መጽሐፉ ላይ ካሳ አልባ የፍትህ በደለኞች የምትል subtopic አለች እና እሷ ምንድን ነው ያሳየችኝ የሚለውን ወይንም እሷን ለመጻፍ ያዳዳኝ ምንድን ነው፣ እንዳልኩት የህግ ባለሙያ ነኝ፣ ጠበቃ ነኝ።
እሺ፣
ሰው ጠብቀኝ ብሎ ይመጣል እኔ ጋ በአንድም ይሁን በሌላ ሁኔታ። በዛ ላይ ደግሞ የሚዲያ ሰው ስትሆን ራዲዮ ላይ ህግ ነክ የሆኑ ነገሮችን ብቻ ነው የምሰራው። እማቀው እሱን ስለሆነ፣ የተማርኩት እሱን ስለሆነ፣ የማስተምረውም እሱን ስለሆነ፣ so ከዛ አንጻር ሰዎች ይመጣሉ። ለመተቸትም ያው ግልጽ ስለሆነ ሚዲያ ላይ ያለን ሰዎችና አንድ የገጠመኝ case ነበረ ራዲዮ ላይ እየሰራሁኝ። ምንድን ነው፣ አምስት ሰዎች ናቸው፣ ሰው ገላችኋል ተብለው ነው የታሰሩት።
ሰው ገላችኋል ተብለው ሲወሰዱ ሚስቱ አለች፣ እናቱ አሉ፣ እናቱና እህቱ አሉ፣ ልጅ አለ፣ ወንድ ልጅ። ሰው ከነ ባለቤቱ አምስት ሆነው ከሱ ጋር ሰው መጡ፣ ይዘውት ሄዱ አዋክበው። በነገራችን ላይ አንድ ማስገንዘብ የምፈልገው ነገር ለህግ መገዛት ብቻ ሳይሆን በህግ መግዛት የሚባል principle እንዳለ ማወቅ አለብን። Rule of law and rule by law ጽንፍ የሆኑ ነገሮች ናቸው። ለምሳሌ ሰው ኮርኩመሃል ወይ ሰው መታሃል ተብለህ ፖሊስ ይይዝሃል። ሰው የህግ የበላይ ስለሆነ ፖሊሱ ግን አንተን ሰው ስለመምታትህ የሚያደርገው እርምጃን ህጉ እሱን አይገዛውም አይነት ነገር ነው ተለምዷዊ ነገሩ። ህጉስ ግን ምን ይላል የሚለውንም ሚዛን ላይ ማስቀመጥ የግድ ይላል። ሰው የዚህ ልጅ ታሪክ በጣም የነካኝ ምንድን ነው? ሰው ገለሃል ተብሎ ነው። ከእሱ ጋር አምስት ሰዎች ተጠረጠሩ። አራት የቤተሰብ አባሉ ፊት ነው በዚህ ደረጃ የተወሰደው። 3 ዓመት ከ10 ወር ያህል ከታሰረ በኋላ ገደል የተባለ ሰውዬ ደሴ ሀገር ተገኘ። ከዛ በኋላ ነፃ ነህ ተብሎ ነው የተለቀቀው። Look፣ እዚህ ጋር ምን ማሳየት ፈልጌ ነው ካሳ አልባ የፍትህ በደለኞች ያልኩት? በህገ ወጥ መልኩ ለመጠርጠርህና ለመታሰርህ ካሳ የለህም። 3 ዓመት ሙሉ ከስራ ላይ ብትነሳ ስራህን ታጣለህ፣ ከልጅህ ጋር ትጠጣጣለህ። እያስጠናኸው፣ እያሳደግከው፣ ምግባር እያሳየኸው ትጠጣጣለህ በደንብ።
በምንም ልትክሰው የማትችለው ነው።
Yes፣ ከባለቤትህም ጋር እንደዛው። በዛ ላይ እናቱ ሞተዋል። ይሄ ሰው ከባለቤቱ ጋር በቃ ተፋቱ። ደንግጣ ነበረ ሰው ገለሃል የሚባል ነገር ስለነበረ ወደ አረብ ሀገር ነው ሄደች እያለኝ ብዙ ውጥንቅጥ ውስጥ ነው የተገባው የነበረውና መጨረሻ ላይ ተፈታሁ ብሎ ደስ ብሎት መጣ። አስታውሳለሁ። ይህ ሰው ምናልባት እያየን ሊሆን ስለሚችል በደንብ ያስታውሳል።
እውነተኛ ታሪክ ነው።
ክለቦች ነበሩት፣ እንደ ጋራዥ አይነት ነገሮች ነበሩት፣ ቢዝነሶች፣ ሱቆች፣ ዶግ አመድ ነው የሆነው። Compensation የለም፣ ካሳ የለም። በኢትዮጵያ ሕግ ስርዓት ካሳ የለንም። አንድ ሁለት፣ እንደገና public apology የሚያሰጥ የህግ አግባብ የለንም። ለምሳሌ በተመረጡ ሶስት የቲቪ ጣቢያዎች፣ ሶስት ራዲዮ ጣቢያዎች፣ ሶስት የ printing ሚዲያዎች ቢባል ለምሳሌ እያሳየ defend ታደርጋለህ እና እነዛ አይነት ነገሮችም የሉም። እንዲኖሩ ደግሞ እመኛለሁኝ። ሀገር አደል፣ ትውልድ አደል፣ ማህበረሰብ አደል፣ ሰው አደል፣ ለህግ የበላይነት ሲል አይደል ይሄ ሰውዬ እጁን ወደ ላይ አድርጎ የሄደው የነበረው? እንዲህ አይነት የካሳ ስርዓቶች፣ እንዲህ አይነት የህግ ስርዓቶች እንዲኖሩን ስለምመኝ ነው። በዛ ላይ ደግሞ ሂደቱም መታረቅ ቢችል ከነባራዊ ሁኔታ ጋር ጥሩ ነው። አንድ ልጅ ሲያድግ ያደግንበት ነው የሚወርሰን። በነገራችን ላይ አደል፣ ያደግንበት ማህበረሰብ፣ ያደግንበት ቤተሰብ፣ ያደግንበት አካባቢ በደንብ mold ያደርገናል። መገመት ይቻላል። አንዳንዴ በፈረንጅ አፍ የሚሉት አለ። አንድን ህፃን ልጅ ስናየው ለምንድነው ትልቁን lawyer እሱ ውስጥ ማናየው? ትልቁን ዶክተር እሱ ውስጥ ማናየው? ትልቁን leader እሱ ውስጥ ልጁን ስናየው ለምንድነው እንደ ልጅ የምናየው የሚሉ አሉ። በብዙ መልኩ ጽንፍ ያለ ክርክር ነውና ይሄ ልጅ በዛ ደረጃ አባቱ ሲዋከብ ሲገረፍ በዛ ደረጃ እየተዋከበ ሲሄድ ውስጡ የተሸናፊነት መንፈስ ነው ያለው። አባቱ hero ነው አይደለ? ሰው እንደዛ አይነት ነገሮችን ያመጣልና ይሄንን የሚያደርጉ እንዳሉ ሆኑ እጅግ ቅን እጅግ መልካሞች በዛ ደረጃ ለፍትህ፣ ለህግ፣ ለርትዕ፣ ለማህበረሰብ የሚኖሩ እድሜ፣ ገንዘብ፣ እውቀታቸውን፣ ህይወታቸውን ጭምር በዚህ ደረጃ የሚሰጡ ፖሊሶች እንደመኖራቸው መጠን በዛው ልክ ደግሞ ከብስል ጥሬ ነውና የተቋሙም ኃላፊነት ነው ብዬ አላምንም። ዜጎችን በዚህ ደረጃ እንደዛ ማድረግ የሚያዩ ካሉ እነሱም ልጆች ስለሚኖራቸው እነሱም ልጅ ስለነበሩ አንዴ በህይወት ሰው እንደዛ አይነት ነገሮችን ቢያስተካክሉ እመኛለሁም። ደግሞ
ግን እዚህ ጋር የተጻፈ ሕግ ግን የለም ማለት ነው። ምክንያቱም የሞራል ካሳ የሚያስፈልጋቸው በጣም ብዙ ክስተቶች እናያለን፣ እንሰማለን፣ ይፈጠራል ነገር። ስለዚህ ለዛ ነገር በሕግ የተጻፈ የሞራል ካሳ የለም ማለት ነው።
አለ። ለምሳሌ በፍትሐ ብሔር ህጋችን የሞራል ካሳን በተመለከተ አንድ አንቀጽ ተቀምጧል። ያ አሁን የህሊና ካሳ፣ ህሊና በኢትዮጵያ ዋጋው ስንት ነው? ለምሳሌ አንድ እናትና አባት የሚረዳቸውን ልጅ አጡ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚው ችሎት የወሰነውን ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚው ችሎት ውሳኔ ነው ይሄ። ምንድን የሆነው? ልጃቸውን አጡት። ልጃቸው ጧሪያቸው ነው። ልጃቸው በጣም በሚገርም ሁኔታ የሚያገለግላቸው ነው። Even እነሱን ሲጦር ሁሉ አላገባም። ሞተ። ሲሞት እናትና አባት ካሳ ብለው ሄዱ።
በምን ምክንያት ነው የሞተው?
በመኪና አደጋ ነው የሞተው የነበረው። ከዛ እንግዲህ የውሳኔ ሀተታው ላይ ያየሁትን ነው። በብዙ መልኩ ራዲዮ ፕሮግራሜም ላይ የማቀርበው defend የማደርገውም ስለሆነ so ምንድን ነው እነዚህ ሰዎች ህጉ 1,000 ብር ስለሚል 1,000 ብር ይከፈለን የሞራል ካሳ ብለው ጠየቁ። አይ no፣ 1,000 ብር የሚል ህግ ስለሌለን 1,000 ብር ለሁለት አምስት 500 ብር ነው ካሳ የምሰጣችሁ ብሎ ወሰነ። ማሰብ ነው እንግዲህ 1,000 ብር value ን market value ን ማየት ቢቻል የገበያ ዋጋውን ካሳ ሳይሆን ህመም ነው የሚጥለው ነው። እና በዚህ አንጻር እንዲስተካከል የሚሹ ብዙዎች አሉ።
የሰብአዊ መብቶች ጽንሰ ሀሳብና መርሆች፣ የሰብአዊ መብቶች ታሪካዊ ዳራ በኢትዮጵያ፣ የህገ መንግስት እና የብሔራዊ ህግጋት ታሪካዊ ዳራ በኢትዮጵያ፣ ያለመያዝና ያለመታሰር መብት፣ የግል ወንጀል ክስ አስፈላጊነት፣ የወጣቶች የወንጀል ፍትህ ስርዓት፣ የዋስትና መብት ከዓለም አቀፍና ከብሔራዊ የህግ ማዕቀፎች አንጻር፣ የህገ መንግስታዊነት መርህ፣ በወንጀል ላይ የማስረጃ አደረጃጀትና ቅጣት፣ በጥበቃ ስር ያሉና በፍርድ የታሰሩ ሰዎች መብቶች እንዲሁም ይቅርታ፣ ምህረት፣ አመክሮና መሰየም የሚሉ ሀሳቦች አሉት። እንግዲህ እነዚህ በጣም ትልልቅ ሀሳቦች ናቸው። እንደው አለፍ አለፍ እያልን ነው እኛ የምናነሳቸውና ከዚህ ውስጥ እንደው በዚህ በእኛ ፕሮግራማችን መድረስ አለበት እንደው ሳልነግረው ለተመልካች ማድረስ አለብኝ የምትለው ካለ አንዱን እንምዘዝና አጋራል።
መልካም። ለምሳሌ ይሄ juvenile offenders የሚባሉ አሉ። ወጣት ጥፋተኞችን በተመለከተ እኛ ሀገር ማረሚያ ቤትን ብንሄድ ሰው የገደለውም ኪስ ያወለቀውም የ70 ዓመቱም የአስራ ምናምን ዓመቱም አንድ ላይ ነው የምታገኘው። So አሁን ማረሚያ ቤት አይደል የምንለው፣ ቤቱ ምንድን ነው? ማረሚያ ነው። So እነዚህ ሰዎች በአእምሮ ለጋነት የተነሳ ሊሆን ይችላል ወንጀል የሰሩት፣ ባለመብሰል ሊሆን ይችላል፣ ወይ ምናልባት አቋራጭ የህይወት መንገድ መስሏቸው ሊሆን ይችል ይሆናል። But ግን እዛ ጋር ሰው ከገደለው ሰው ጋር፣ በትልቁ በብዙ ሚሊዮን መዝብሮ ከገባ ሰው ጋር መንግስት ወይንም ማህበረሰብ ወይንም ዜጎች ይወክለናል፣ ያስተዳድረናል፣ or የተቋም leader አድርገነዋል ብለው ያስቀመጡትን ሰው በሙስና ከገባ ሰው ጋር ምንድን ነው የሚማረው ይሄ ልጅ? Special ወንጀለኝነትን ተምሮ አይወጣም ወይ? So ስንቀጣቸውም፣ ስንጠረጥራቸውም፣ ስንይዛቸውም፣ ስንከሳቸውም ለምሳሌ ከ16 ዓመት በላይ እስከ 18 ዓመት ያሉ ወጣት ጥፋተኞች የምንላቸው ከሆኑ ከዛ በኋላ ምን እያለህ ነው? ሊጠየቅ የሚችልበት framework አለ ነው። So እነዚህ ልጆች በብዙ መልኩ ካላስተማርናቸውና ካልጠበቅናቸው ሲወጡ ዛሬ ትንሹ ኪስ አውላቂ የነበረው ሰው ነገ ለሀገር ለማህበረሰብ ስጋት ሆኖ አይወጣም ወይ? እዛውም ጋር ስናገላቸው ስናስራቸው ከትልልቆቹ ጋር ለይተናቸው አናስርም ወይ? By the way, ICCPR የሚባል አለ፣ International Conventions for Civil and Political Rights፣ ዓለም አቀፉ የሲቪልና የፖለቲካ መብቶች ቃል ኪዳን ሰነድ ይሉታል። እዚህ ላይ ዝቅተኛ የእስረኞች አያያዝና ጥበቃ የሚባል አለ። ዝቅተኛው ብለህ የምታስበው እንኳን ይሄንን ለይልሃል። አሁን ምንድን ነው፣ ውሎ ነው ሰውን የሚቀይረው አይደለ? ትምህርት ቤት እንኳን ሄደን የምንውላቸው ተማሪዎች አብረውን ያሉት ይቀይሩናል። አንዳንዱ ከሱስ አውድ፣ አንዳንዱ ከትምህርት አውድ፣ አንዳንዱ ከስፖርት አውድ፣ አንዳንዱ ከ art አውድ ሊውል ይችላል። ውሏችን ነው የሚቀይረንና ከዛ አንጻር ለይቶ ማስቀመጥን እንደ አንድ መርህ አድርጎ ያስበዋል። ወጣት ጥፋተኞችን ከአዋቂ አጥፊዎች ለይተን ማሰር። አመክሮ፣ ምህረት፣ ይቅርታና መሰየምን በተመለከተም መሰየም ወንጀልን 100% ነፃ የሚያደርግና የሚያሰሪ ነገር ስለሆነ ሰዎች ምናልባት ተወስኖባቸው ከወጡ በኋላ በመሰየም ራሳቸውን ነፃ የሚያደርጉበት አግባብ ቢኖር፣ specially እንደዚህ አይነት ሰዎች ለፖለቲከኞችም ይጠቅማሉ። አንዳንዴ ታስረው ሲወጡ ለምሳሌ የፖለቲካ ፓርቲ member ሆነ ተመራጭ እንኳን ብትሆን ከዚህ በፊት ወንጀል ያልሰራም ወንጀል ላይ ተሳታፊ ያልሆነም ይባላል። አሁን በዚህ መልኩ በስለን መተን no ይሄ ሰውዬ እኮ ብንል አየር ላይ ቀረ፣ ለሀገር ለማህበረሰብ ለብዙ የሚጠቅም ሆኖ እያለ የሚል ሀሳብ አለኝ።
እስኪ ከወንጀልና ከፍትህ ወጣ ስንል ደግሞ የሙዚቃም ሰው ነህ አይደለ? ይህም መጽሐፍ ደግሞ ገቢው ለማያ የበጎ አድራጎት ድርጅት እንደሆነም እዚህ ላይ ተጽፏል። እነዚህን ሁለት ሀሳቦች ከወንጀልና ከህግ ወጣ እናድርግና ሁለቱን ሀሳቦች አጠር አድርገን እናንሳ።
መልካም
የመጨረሻ ጥያቄያችን ነው።
መልካም። እሺ፣ አዎ ልክ ነው። ሙዚቃ በጣም የሚያስደስተኝ ማድመጥም፣ lyrics ግጥም መጻፍም ዜማ መድረስም በጣም እወዳለሁ።
በይበልጥ ሬጌ ሙዚቃ ነፍሴ ነው፣ ደስ ይለኛል በጣም። ስለ ማህበራዊ ፍትህ ነው የሚያነሳው፣ ስለ ማህበራዊ እንቅስቃሴ ነው የሚያነሳው። በብዙ መልኩ ለእኛም ቀረብ ያለ ነው ብዬ አስባለሁኝ። አዎ፣ አንድ ሬጌ አልበም ነበረኝ። አሁንም ሁለተኛውን አልበም finalize አድርገናል። More of dancehall and reggae ሙዚቃዎች የተካተቱበት ወደ 15 አይነት ሙዚቃዎች ጨርሰናል። ኤርሚያስ ዳኜ፣ ኤርሚ ቪዥን ጓደኛዬ፣ የልጅነት በጣም best friend ኤ፣ ጎበዝ አቀናባሪ፣ ከሱ ጋር ነው የሰራነው። ጊዜውን ጠብቆ ሂደቱን ጠብቆ ይወጣል። አዎ፣ አንዳንዴ ምን መሰለ፣ መልእክትን የምታስተላልፍበት ወይ አንዱ መጽሐፍ ሊሆን ይችላል፣ አንዱ ሙዚቃ ሊሆን ይችላል፣ አንዱ ቲያትር፣ አንዱ በዛ አውድ ልክ ማየት ከቻልን የትኛውም ነገር ማስተማር፣ ማዝናናት፣ መረጃ መስጠት ነው። የሚዲያም ተግባር ከዚህ role ውጭ አይደለም። Art የሚወደደው ለምንድን ነው? Unruled ስለሆነ ነው። Rule ኡ ምንድን ነው? የተቀመጡ ልኬትና ምቶች ብቻ ናቸውና ከዛ አንጻር በብዙ መልኩ እንግዲህ በራሴ tube ዳሜ Music በሚል tube ይወጣል በቅርብ ቀን ብዬ አስባለሁ። አላማው ምንድን ነው? ማያ የበጎ አድራጎት ድርጅትን support ማድረግ ነው። ለምሳሌ የዚህ መጽሐፍ ገቢ ለማያ የበጎ አድራጎት ድርጅት የሚውል ነው። ማያ የበጎ አድራጎት ድርጅት ምንድን ነው? እኛ ሀገር 44,000 ህፃናት በአንድ ዓመት ከ spinal bifida እና hydrocephalus ችግር ጋር ይወለዳሉ። እነዚህ ልጆች እድሜ ልክ መንቀሳቀስ አይችሉም። እድሜ ልክ ራሳቸውን ችለው መጸዳዳት አይችሉም። So እነዚህ ልጆች ኢትዮጵያውያን ናቸው። ትምህርት ቤት የላቸውም። መንገዶቻችን ለነሱ ምቹ አይደሉም። ፎቆቻችን ለነሱ ምቹ አይደሉም። ትምህርት ቤቶቻችን ለነሱ ምቹ አይደሉም። ሲጀምር እድልም አይሰጥም። ግን ኢትዮጵያውያን ናቸው፣ ዜጎች ናቸው፣ ሰዎች ናቸው። የመማር መብት፣ የመኖር መብት እንደ የትኛውም ኢትዮጵያዊ full right ኖሯቸው ልክ እንደኛና እንዳንተ የሚኖሩበት አግባብ ግድ ነው። ሰው ምናልባት ይሄን NGO ወይ የእርዳታ ድርጅት አሁን እንደ አዲስ አበባ ነው ይሄ ችግር ነው ያልኩት። ወጣ ብለን ደግሞ ብናይ
ሰፊ ነው።
44,000 ማለት እኮ በአመት በ10 ዓመት ብናስበው most of ከ West African countries ወይንም ከምዕራብ አፍሪካ ሀገራት በእጅጉ የበለጠ ቁጥር ነው ያለው። ሰው እንደዚህ አይነት ነገሮችን ማስተዋል ችለን እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር ማረቅና ማስቀረት ካልቻለን ትንሽ ይከብዳል። አሁን የዚህንም ገቢ ለዛ ነው ያደረግነው። በብዙ መልኩ እነዚህ ልጆች የሚደግፍ ነው። ቢያንስ መንቀሳቀስ አይችሉም፣ ዊልቸር ያስፈልጋቸዋል። ከዚህ አንጻር እነዚህን ክፍተቶች ከመሙላት አንጻር አይደለም፣ ክፍተቱን ከማሳየት አንጻር ከሄድን ብዙ ልበቀናዎች፣ ብዙ አስተዋዮች፣ ብዙ የማህበረሰብ ህመም የሚያማቸው ባለገንዘቦች ሳይሆኑ ባለጸጎች ያሉበት ሀገር ስለሆነ መንግስትም በዚህ ልክ እንዲያየው፣ ክፍተቱን እንዲያስተውለው፣ ነገ መማር፣ መስራት፣ ማወቅ ስለሚኖርባቸው ብዬ ነው ገቢውን ከዛ አንጻር ያደረኩት።
መልካም። አንደበተ ርቱዕነትን ሳናደንቅ አናልፍ።
Thank you ዮኒ፣ አመሰግናለሁ።
ይህንን ምለው እንግዲህ ይህንን ምለው በግምት ማስቀመጥ ይቻላል። አንድም ሬዲዮ ላይ 10 ዓመት መስራት አንደበትን ምን ያህል ያሰለጥናል መገመት እንችላለን። አንድም ደግሞ ሙያህ ጥብቅና ስትቆም ለማሸነፍ ነው አይደለም? ለመርታት ነው፣ ህግን ይዘህ መሰረት አድርገህ። ስለዚህ ያንን የማስረዳት ጥበብም እግረ መንገድ አይተንብሃል። ስለዚህ መሰጠት ነው እንግዲህ። ወደ ጽሁፍ ደግሞ ስትመጣ ሌላው መሰጠትህን እዚህ ውስጥ አይተናል ማለት ነው። ብዙ ዓላማዎች በውስጥ አሉ። ቀና ልብ አለ ወንድማችን። ስለዚህ በጥብቅና ሙያ ሀገርህንም እያገለገልክ አንተም ነፍስያ እየተደሰተች እንዳለ ይሰማናል እና እዚሁ ላይ ያይዘ የራዲዮ ሰው የሚል የጋዜጠኞች ውድድር ነበረ። ምን ደረሰ?
የራዲዮ ሰው ዛሜ ራዲዮ ነበረ የሚዘጋጀው። ብዙ ልጆች እዚህም እናንተም ጋር የማያቸው አንዳንድ ልጆች አሉ። ብዙ ልጆች የወጡበት ነው። ብዙ passionated የሆኑ ልጆች በየ social media ው ብታዩ በጣም የሚያስደምሙ ልጆች የወጡበት፣ የሚያስገርም አይነት lesson የሚሰጥበት ነበር። ከ experience ኣቸውም አንጻር እንደዛ እመኛለሁ እኔ ወደፊት ጋዜጠኞች በውድድር የሚወጡ ቢሆን፣ አንድ media house ኦች እየበዙ አይደለም፣ ቢያንስ ሙያተኞችን የሚለቅሙበት የሚያገኙበት አድማስ ይፈጠራል። ውድድር ደግሞ ብስለትን ያመጣል። ብስለት ብቻ ሳይሆን perfection ን። Perfection መቼም God ብቻ ነው perfect፣ ያው የሰው perfect የለውም፣ ግን ሙሉ ያደርጋል፣ real ያደርጋል። Practice makes man real ይላሉ ነጮቹ። Makes man perfect ን ይተውና ሙያውን የመጠንክ ሰው ሆነህ እንድትመጣ ያደርጋል። 10 ዙሮች ነበሩት።
ማህበራዊ ፕሮግራም እንዴት ይሰራል፣ መዝናኛ ፕሮግራም እንዴት ይሰራል፣ ዜና እንዴት ይመረጣል፣ እንዴት ይጻፋል፣ እንዴት ይቀርባል፣ magazine formats እንዴት ይሰራል፣ interview conduct እንዴት ይደረጋል፣ investigative journalism እንደዚህ የሚሉ ውድድሮች ነበሩትና በብቃት በእውቀት ነበር የሚያልፉት ልጆቹ። ከመፈተናቸውም በፊት lesson ስለሚሰጣቸው የሳምንት የ15 ቀን፣ ወደፊትም ደግሞ እየበዛ ስለሚመጣ እንዲህ አይነት የ media houses የተሻሉ ልጆች፣ ማህበረሰቡን የመጠኑ፣ የስሚ ስሚ hearsay spread የሚያደርጉ ሳይሆን የእውነት የማህበረሰቡን ፍላጎት መጠነ ልክ የሚመጡ ልጆች ይኖራሉ ብለን እናስባለን። እኛ ሀገር አንዳንዴ ቦሌ ክፍለ ከተማ እዚህ አካባቢ ለተሰራ ጉዳይ ቢቢሲን refer የሚያደርግም ይቀራል ማለት ነው። We don't have to እንደዛ በብዙ መልኩ የምናውቀው ነው። ስለኛ ጉዳይ refer የምናደርገው እዛ ነው እና እንዳይሆን ያደርጋል። ምስጠቱ ካለህ you die for it፣ ለዛ ትሞታለህ ነው። ለዛ ነበር።
ሰው ከምን ደረሰ የሚለው ተመለሰ።
አዎ፣ ያው አብዛኞቹ
አዎ፣ ጀምረ ነው ነበረ።
ያው ቆሟል። በአንዳንድ ነገሮች ቆሟል።
መልካም ግን ትልቅ ስራ ነው እየሰራችሁ ያላችሁ። ያው
Thank you.
ስለዚህ ዛሬ እንግዲህ በቅዳሜ ከሰዓት የጠበቃ አበባው አበበን ወንጀልና ፍትህ የተመለከተውን መጽሐፍ ይዘን ገባንና ግን በጣም ብዙ ሀሳቦችን አነሳን። አበባው እንግዲህ በመጽሐፍ ዝግጅታችን መጥተህ ይህን የመሰለ ሀሳብ ስላካፈልከን በጣም አድርገን የምናመሰግነው። ቆመን እንደተቀበልነው ቆመን ሸኘው።
እኔም እጅግ አመሰግናለሁኝ።
እናመሰግናለን።
አመሰግናለሁ።